አበባም ይሁን ድንጋይ በግድ እስካሸከሙን ድረስ ያው ሸክም ነው። አገባሁ። ድል ባለ ሰርግ ዮናስ የሚባል ከአሜሪካ የመጣ ሰው አገባሁ። አስተያየት ሰጪዎች ግን ለባለቤት የሚሉት አፈስክ ነው። አስተፋፈሱ የየቅል ይሁን እንጂ እኔም ባለቤቴ ያገባኝ ሳይሆን ያፈሳኝ ነው የሚመስለኝ። በሆነ ግዴለሽ መዳፍ እንዳልባሌ ነገር የትም ተበታትኜ ከተደፋውበት አፋፍሶ ያገባኝ ነው የሚመስለኝ። ለራሴ ቢቀፈኝም ከወዳደቁ እኔ ገጣጥሞ በወጉ ያልተቃኘች በድን ሚስት የምትባል ፍጥረት የሰራ ነው የሚመስለኝ። በድፍን አዲስ አበባ ከላፍቶ እስከ ሜክሲኮ፣ ከቦሌ እስከ 22 እና መገናኛ ከተበታተንኩበት ለቃቅሞ የገጣጠመኝ ልክ እንደተሰበረ ብርጭቆ ከነስንጥቅጥቄ ተጠጋግኜ የሆነ ደግ ሰው ቤት የተቀመጥኩ ውስጤ ፍቅር የማይቋጥር እንዲሁ ቅርስ ነገር፣ የእድለ ቢስነት መታሰቢያ ቅርስ። ታዲያ መልስ ሲባል ባሌ አልፈልግም ብሎ ወደ አባቴ ቤት የሚመልሰኝ መስሎ ነበር የተሰማኝ። ባደረገው ብዙ ሰዎች ሲሉ እንደሰማሁት ትዳር የአዲስ ሕይወት ጅማሬ፣ ያለፈ ታሪካችንን አጀንዳ ዘግተን ለአዲስ ነገ ሀ ብለን እርምጃ የጀመርንበት ምዕራፍ መስሎኝ ነበር። ግን ለእኔ እንደዚህ አልነበረም። ያለፈ ታሪኬን፣ ትዝታዬን፣ ህመሜንና ደስታዬን ሁሉ ልክ እንደ ልብስና ሌላ ሌላ ኮተቴ ሁሉ በአይምሮዬ ሻንጣ አጭቄ ነበር ወደ አዲሱ ቤት ያዘገምኩት። ያው አዲስ አበባ ይባል እንጂ ሩቅ ነበር ለእኔ፣ ሰሚት ወደሚባል ሰፈር። አሜሪካ ይሁን አንታርክቲካ፣ ሰሚት ይሁን ቃሊቲ ከምወዳት ሰፈር የሜክሲኮ ከራቀ ሩቅ ነው። ሩቅ ነበር ለእኔ። ስደት በርቀት ካልተለካ በስተቀር ስደት ነበር ለእኔ። ልደታን ወረድ ብዬ ካላየው ያዘጋኛል። የዋቢ ሸበሌ ሆቴልን አጥር ታክኬ ካላለፍኩ ዓለም ምልክት የሌላት ምድረ በዳ ትመስለኛለች። በኮሜርስ ዙሪያ ካላንዠበብኩ አዲስ አበባ የዋልኩ አይመስለኝም። ብሔራዊ ቲያትር በር የሚለጠፉ ማስታወቂያዎችንና የቲያትር ፖስተሮችን ካላየው የዕለት መዝሙረ ዳዊቱን ሳይደግም እንደወጣ ሃይማኖተኛ ቅር ቅር ሲለኝ ይውላል። ስንት የማናውቀው ሱስ አለብን። እትብት የሚባለው ነገር በስጋ እንጂ በነፍስ አይቆረጥም መሰለኝ። የተወለድንበት ሰፈር ላይ ያለ የማይታይ የመንፈስ ችካል ላይ ተቋጥሮ በረጅም ክር ከኛ ጋር የተሳሰረ ነገር ነው። የትም ብንሄድ ይከተለናል። ሻንጣዬን ከፍቼ ልብሶቼን ቦታ ቦታ ሳሲዝ አይምሮዬም በሰፊው ተከፍቶ አሮጌ ትዝታዬን በአዲሱ ቤቴ ውስጥ እንደ ፎቶ መደርደር ጀመረ። እያንዳንዱን ልብስ ለብሼ ምን እንዳደረግኩ አውቃለሁ። እያንዳንዷን ቀሚስ እንዴት እንደገለብኩ፣ ሱሪዎችን በእብደት ቁልቁል እንዳንሸራተትኳቸው አውቃለሁ። ከምንወዳቸው ጋር ስንት ጊዜ ልብሳችንን አውልቀን ስንት ጊዜ ለብሰናል። ማን የቆጠረው? በደመ ነፍስ ስንት አይነት ፈጣን አወላለቅ ተምረናል። ገና ቀጠሮ ስንይዝ ውዶቻችን ልብሳችንን ለማውለቅ እንዳይቸገሩ ቀለል ያለውን አልመረጥንም። ልብስ ብዙ ብዙ ነገር ነው፣ ቢታጠብም የማይለቅ አሻራ። ከመተቃቀፎቻችን የቀረ ጠረን ሁሉ ዘላለማዊ ነው። ልብሶችን እወዳቸዋለሁ። ውድ ቅርስ እንደሚሰበስቡ ሰዎች የእኔ ስብስብ ልብሶች ነበሩ። ውድ ሆነው አይደለም፣ የተለየ brand ያላቸው ወይም በአድናቆት የት አገኘሻቸው የሚባልላቸውም አልነበሩም። ለፋሽን ግድ የለኝም፣ ለውበትም ያን ያህል አልጨነቅም። ምቾታቸው ድሎቴ ነው። ውስጣቸው ኖሬያለሁ። ከቤቴ፣ ከህይወቴ፣ ከሀገሬም በላይ ልብሶቼ ውስጥ ኖሬያለሁ። መደበቂያዎቼ ነበሩ። የእኔ የራሴ ባንዲራዎች ነበሩ። ልብሶች ተራ ነገር አይደሉም። የግል ባንዲራዎቻችን ናቸው። ሀገር ባንዲራውን፣ ሰው ልብሱን ከጣለ ምን ቀረው? ሁለቱም እብደት ነው። አረጀ ብለን የምንወረውረው ልብስ ልብስ ብቻ አይደለም፣ የእድሜ አሻራችን ጭምር እንጂ። ካለ ነገሩ አይደለም የለበስነውን ልብስ ተመሳሳይ ሌሎች ለብሰው ስናይ ውስጣችን በቅሬታ የሚሞላው ሌሎች ባንዲራችንን የነጠቁን ስለሚመስለን ነው። ግድግዳው፣ ጣሪያው፣ መኝታ ቤቱ፣ ሳሎኑ፣ መታጠቢያ ቤትና ማብሰያ ቤቱ ሁሉ ቁጥር ስፍር በሌለው ትዝታዬ ተሞልቶ ገና ሳምንት ሳይሞላኝ አዲሱ ቤት እድሜ ልኬን የኖርኩበት አሮጌ ዋሻ መስሎ ተሰማኝ። ከምንም በላይ ያመመኝና ያደከመኝ ደስተኛ መስዬ ለመታየት አደርገው የነበረው ጥረት ነበር።
እንዴት ሰው እድሜውን በሙሉ ሌሎችን ለማስደሰትና ተቀባይነት ለማግኘት ሲባዝን ይኖራል? እኩል ምድር፣ እኩል ሰብአዊ ክብር ተሰጥቶን እንዴት ነው አንዱ ለማኝ አንዱ ተለማኝ የሚሆነው? ባለቤቴ በአዲስ ትዳር ናውዞ ሲሟዘዝ አብሬው መሟዘዝ፣ ሲስቅ መሳቅ፣ በስሜት ሲግል እሳት ላይ ቢጥዱት የማይሞቅ ቀዝቃዛ ስጋዬን የሞቀ ለማስመሰል መጣር፣ ባልባል ለመሆን ሲደክም ሚስት ሚስት ለመምሰል መፍገምገም፣ ብዙ ማስመሰል፣ ግን ብዙ መቀጠል አልቻልኩም። እስከ መቼ ነው እንዲህ የምኖረው ያልኩት ገና በሳምንቱ ነበር። በተጋባን በሳምንቱ የቤተ ዘመዱ እልልታ እንኳን ከአንዱ ቤት ሌላው ቤት ግድግዳ የሚነጥር የገደል ማሚቱ አልጠፋም ነበር። እልል ሲባል አይምሮዬ ይሄ እልልታ ለማን ነው ይላል። ከባለቤቴ ጋር የተዋወቅነው አዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ የመጀመሪያ ዲግሪን ስሰራ ነበር። የዛሬን አያርገውና ጥርስ የማያስከድን ተጫዋች ልጅ ነበር። በ group ከነበረ ጓደኝነት እንደ አንዳቸው ከማየት ባለፈ በግል እንኳን ያን ያህል ቅርበትም አልነበረንም። እንዲያውም ጓደኛዬ ሀይሚ ይሄ ወረኛ መጣ እያለች እንድንርቀው ስለምትገፋፋኝ ብዙም አልቀርበውም ነበር። ልንመረቅ አንድ ዓመት ሲቀረን ምን ሰይጣን ሹክ እንዳለው እንጃ ትምህርቱን አቋርጦ ሱዳን ተሰደደ ተባለ። ወሬው ከየት እንደመጣ አላስታውስም። ሁልጊዜ ከ class በኋላ የማይጠፋበት ፎቶኮፒ ቤት የሆነ ነገር ኮፒ ላደርግ ሲሄድ እግረ መንገዴን እዚያ ያገኘሁትን ጓደኛውን ዮኒ የት ሄዶ ነው ብዬ ጠየቅኩት። እሱም እንዳላወቀ ነገረኝ። ያኔ ከአንድ ሰሞን ያለፈ ወሬ አልነበረም። በቃ ተረሳ። እሱ እንደገና ከተገናኘን በኋላ እንደነገረኝ ከሆነ ለዓመታት ብዙ ብዙ ችግር አሳልፎ አሜሪካ ገባ። አሁን ኑሮው እዛው አሜሪካ ነው። ገና ሳንጋባ በግልጽ እንደነገረኝ ታክሲ ይነዳል፣ የጽዳት ስራ ይሰራል። በዚሁ ታታሪነቱ ለቤተሰቦቹም ለራሱም ተርፏል። ዮናስ ከሰርጋችን አንድ ዓመት ቀደም ብሎ ለእረፍት ወደ ኢትዮጵያ እንደመጣ ነበር 6 ኪሎ ውልና ማስረጃ ድንገት የተገናኘ ነው። የዚያን ቀን ግጥምጥሞሽ ይገርመኛል። አለቃዬ የሆነ ፋይል እንድታመጣለት ሰናይት የምትባል ቢሮ የምትጋራኝ ሰራተኛ ሊልክ ወደ ቢሮአችን ይመጣል። በአጋጣሚ ወጥታ ስለነበር ሲጨናነቅ ሳየው በዚያው የሚሄድበት ጉዳይ ስላለኝ እኔ አመጣልሃለሁ ብዬው ፋይሉን ላመጣ ሄድኩኝ። ታዲያ ፋይሉን ተቀብዬ ስወጣ ከእንግዳ ማስተናገጃው አካባቢ ስሜ ከኋላ ሲጠራ ሰምቼ ዞር ብል የጠራኝ ሰው ከስንትና ስንት ዓመት በፊት የማውቀው ዮናስ ሆኖ አገኘሁት። እውነቱን ለመናገር መጀመሪያ አላስታወስኩትም ነበር። ከእድሜው በላይ ትልቅ ሰው መስሏል። ሲናገር ነው ያስታወስኩት። ከኮሌጅ ጀምሮ ሲናገር አይኑ በከፊል ከደን የሚያደርገው ነገር ነበር። ባልሳሳት ወደ 15 ዓመት ለሚጠጋ ጊዜ ሳንተያይ ቆይተን ነበር። ከዚያች ቀን ጀምሮ ነገራችን ሁሉ ፍጥንጥን ያለ ነበር። ያ ጊዜ የአብርሃም ነገር ያንገሸገሸብኝ፣ ሕይወት ስልችት ብሎኝ ስጋዬ በደመነፍስ የሚንገላወድበት ጊዜ ነበር። የሆነውን ሁሉ ከኔ እኩል ትሰማ የነበረችው ጓደኛዬ ሀይሚ እንኳን ልንጋባ መሆኑን ያወቀችው ነገሩ ሁሉ አልቆ ለሚዜነት ስጠይቃት ነበር። አደነጋገጧ ሁሉ ትዝ ይለኛል። ረዘም ላለ ጊዜ ሳንገናኝ ቆይተን ምሳ ልጋብዝሽ ብዬ ቀጠርኳትና አንድ ጥሩ አንድ መጥፎ ዜና አለኝ አልኳት።
በእናትሽ ዛሬ ጥሩ mood ላይ አይደለሁም። ስለዚህ አብርሃም ስለሚባል ሰውዬሽ ምንም እንዳታወሪኝ።
አንዱ ስለሱ ነው።
መጥፎ ዜና ስለሱ ከሆነ ንገሪኝ።
ተሳሳቅንና ተለያየን አልኳት።
ማለት?
በቃ ከዚህ በኋላ የኔና የእሱ ነገር አበቃ።
ለስንተኛ ጊዜ መሆኑ ነው?
ይሄ ከምር ነው።
እሱ ነው ያለሽ?
አይ እኔ ነኝ።
ያንቺን እንኳን ተይው፣ እስከሚደውልልሽ ነው።
እሺ ሁለተኛው ዜና ደግሞ ላገባ ነው አልኳት። ቀና ብላ አይታኝ በሳቅ ፈረሰችና
ማሂ አሁን ፈቃድ ጠይቂና 2 7 በራሴ ወጪ ጸበል እንሄዳለን።
እውነቴን ነው አባባ ይሙት። በአባባ ከማልኩ እንደማልቀልድ ታውቃለች። የያዘችውን ሹኳ ከእጇ ላይ ጥላ
ቆይ ቆይ አባባ ይሙት ነው ያልሽው? ሌላ ሁሉ ይቆየንና ማንን ነው የምታገቢው? ባል ከሰማይ ዘነበ በዚህ ፍጥነት?
ያው በይው ታውቂዋለሽ፣ ከአሜሪካ የመጣ ልጅ ነው።
እኮ ማን ነው ደግሞ እሱ?
ዮናስ ኮሌጅ እያለን ትምህርቱን አቋርጦ ሱዳን የሄደ ልጅ፣ የሆነ ተጫዋች ልጅ ረሳሽው? አፍጥጣ ስታይን ቆይታ በረጅሙ ተነፈሰች።
ሱዳን የሄደው ልጅ ከአሜሪካ መጣ እና ሊያገባሽ ነው። አንቺም እሺ አልሽው
አለችና በሽሙጥ ከንፈሯን ጠመም አድርጋ መለሰችው። ፊቷ ግን በብስጭት ተቀያይሮ ነበር። በረዥሙ ተንፍሳ የነበርንበትን ሬስቶራንት ዙሪያ በአይኗ ቃኘችና የሆነ ነገር ልትናገር ገና ከንፈሯን ስታላቅቅ ምንም አስተያየት ምክር አልፈልግም፣ በቃ ሚዜ ነሽ ካልፈለግሽ ደግሞ የራስሽ ጉዳይ አልኳት። ዝም አለች። ዝምታዋ ግን መልሶ እኔን አስደነገጠኝ። ይሄን የተናገርሽው አንቺ ነሽ በሚመስል ግርምት ትክ ብላ አየችኝ። ወዲያው አይኖቿ ድንገት በእንባ ተሞሉ። ተነስቼ ጠረጴዛውን ዞርኩና ከኋላ አቅፌያት መለማመጥ ጀመርኩ። ገፋ አድርጋኝ ወደ መታጠቢያ ቤት ሄደች። በጣም ገርሞኝ ወገቤን ይዤ ቆምኩ። እንደተመለሰች ኮስተር ብላ አስተናጋጁን ጠራችውና ሂሳባችንን ከፍላ እንሂድ ብላ ቦርሷን አነሳች። በብልግና ራሴን እየረገምኩ ተከተልኳት። በጭራሽ እንደገና አገኛታለሁ አላልኩም ነበር፣ ግን ማታ ደወለች። ገና ስልኩን ከማንሳቴ የይቅርታ ማዕት አሽጎደጎድኩኝ።
እስኪ ዝም በይ። የደወልኩት የሚያስፈልግሽ ነገር ካለ እንድትነግሪኝ ነው። ሌላውን ከሰርግሽ በኋላ እናወራበታለን
አለችኝ። ስልኩን እንደዘጋው አለቀስኩ። ሀይሚ ሚዜ የሆና ባገባም ባልገባኝ ምክንያት እስከ ዛሬ ስለ ዮናስም ሆነ ስለ ሁኔታው አንድም ቃል ተንፍሳ አታውቅም። ይሄ የእርሷ ባህሪ አልነበረም። በጣም ወሬ ከመውደዷ የተነሳ አብርሃም ጋር እንደነበርኩ የማይጠየቅ ነገር ሁሉ ነበር የምትጠይቀኝ። ሀይሚ አትባልጊ ብዬ ካልተኮሳተርኩ በስተቀር በጭራሽ ጥያቄዋን አታቆምም። አሁን ግን ቄሱም ዝም፣ መጽሐፉም ዝም። እንዲያውም ከዛ በኋላ የሌላትን ባህሪ ቁጥብ ሆና ቀረች። በቀን 10 ጊዜ የምትደውለው ልጅ ካገባው በኋላ ጠፋች። አልፎ አልፎ ለዚያውም ጉዳይ ሲኖራት ነበር የምንደዋወለው። እቤት የምትመጣውም የሆነ ዝግጅት ኖሮ ስጠራት ብቻ ነበር። ለዚያውም አትቆይም። ዮናስ ለሰርጋችን የ3 ወር ፈቃድ ወስዶ ነበር ከአሜሪካ የመጣው። እያንዳንዷን ቀንና ሰዓት በስስት ሲቆጥርና ከዚሁ ጊዜው ላይ እያንዳንዷን ሰከንድ እኔን ለማስደሰት ባለ በሌላ አቅሙ ሲጥር፣ ለእኔ ግን 3 ወር እንደ ዘላለም ነበር የራቀብኝ። ቶሎ አልቆ ወደ መጣበት እስኪመለስ ጓጉቼ ነበር። ለሌላ ነገር አይደለም፣ ወደዚያ ጠቅልሎ እስኪወስደኝ ድረስ ብቻዬን መሆን ነበር ፍላጎቴ። አሜሪካን ሄጄ ኑሮዬን ለመቀየር አይደለም። እዚህስ ኑሮ ምን አለኝ? እንዲያውም እዛ በበርሜል ይታለባል ከሚሉት የሰማይ ላም በስኒም ቢሆን እዚህ እጄ ላይ ያለው ወተት ሳይሻል ይቀራል። መሄድ ነው የምፈልገው። በቃ መሄድ፣ ከዚች ሀገር መራቅ፣ ከትዝታዬ መሸሽ። ተወልደን ካደግንበት ምድር የሚያፈናቅሉን ጠላት ብለው የፈረጁን ብቻ አይደሉም። አፈቀርናቸው ብለን አፈር እንዳይነካቸው ራሳችንን ከጫማቸው ስር ያነጠፍንላቸው ጭምር እንጂ። እንዲያውም ይሄኛው ስደት ያማል። እየገፉን በልባችን ይዘናቸው እንሰደዳለን። ፈጣሪ በቸርነቱ ካልገላገለን እድሜ ልካችንን ነፍሳችንን የሚያነቅዙ ነቀዝ ተፈቃሪዎች። ተምሬያለሁ። በ accounting ሁለተኛ ዲግሪ ከአዲስ አበባ ዩኒቨርሲቲ ይዤ በኦዲተርነት እየሰራው ነበር። የገንዘብ ችግር አልነበረብኝም። የረባ ነገር ባላደርግ እንኳን ለራሴ በምፈልገው ልክ እኖራለሁ። የደረሰብኝ ነገር ስም የሌለው መዘበራረቅ ነው። ይህ ነገር ወደ አእምሮ ህመም ከፍ እንዳይል ስፈራ ነው የቆየሁት። ብዙ ሴቶች በቀላሉ እንደ ቀልድ የሚያልፉት ነገር እንደሆነ አውቃለሁ። እኔ ግን አልቻልኩም። ከፍጥረቴ ልፍስፍስ ሆኜ ይሆናል፣ ወይም እኔ የተጋጨሁት ድንጋይና እነሱ የተጋጩት ድንጋይ ጥንካሬው ተለያይቶ አላውቅም። ብቻ ተጎድቻለሁ። ማልቀስ አልፈልግም፣ ግን ሙሉ ቀን ሙሉ ሌሊት እምባዬን አፍኜ መኖር ስቃይ ነው የሆነብኝ። ብቻዬን የምኖርበት አጋጣሚ ባገኝ 40 ቀንና 40 ሌሊት አልቅሼ እንዲወጣልኝ እፈልጋለሁ። ከዚህ በኋላ አንዲት ጠብታ እንባ ውስጤ እንዳትቀር አድርጌ ማልቀስ። አንዳንዴ እመኛለሁ። ፋርማሲ ውስጥ የሚያስለቅስ መድኃኒት ይኖራቸው ይሆን? ልክ የእንቅልፍ ክኒን እንደሚባለው በቃ የሚያስለቅስ፣ እንባ የሚያፈስ አይደለም፣ ከልብ ስቅስቅ አድርጎ የሚያስለቅስ፣ ውስጥ ያለውን እልህ፣ የበታችነት፣ መገፋት፣ መጠላት እንደ ጨው አሟምቶ የሚያወጣ እንባ የሚያጎርፍ መድኃኒት። ሴት ደግሞ እንባ ቸገራት የሚል አይጠፋም። እዚህ ሀገር ሴት ልጅ ከመበደሏ በላይ የሚያመው ማልቀሻ ሀገር ማጣቷ ነው። ድፍረቱ የለኝም እንጂ የሆነ ሆቴል ክፍል ይዤ እስኪ በቃኝ ባለቅስ ደስታዬ ነበር። ሰው ክፍል ይዞ መፋቀር ብቻ ነው እንዴ? ክፍል ይዞ ቢያለቅስስ? ኡ ቢልስ? ያም ስሜት ይህም ስሜት። ይሄ ሁሉ የሆነው በዚያ በተረገመ ልጅ ምክንያት ነው። በዚያ በተረገመ ልጅና በተረገምኩ እኔ። ችግሬ ለመናገር በጣም ቀላል ነው፣ ለመኖር ነው የሚከብደው። በዓለም ላይ እንዳሉ ብዙ ሚሊዮን ሴቶች የማፈቅረውን ሰው ትቼ ምን እተዋለሁ? በልቤ ተሸክሜ የማላፈቅረውን ሰው አገባው። ወንድን በወንድ ነው መርሳት በሚል የጓደኞቼ ምክር ጭምር። ይኸው ነው ታሪኬ። በደፈናው ሲታይ በቃ የሆነው ያስብላል አይደል? እኔም እንዲህ አይነት ታሪክ ልቦለዶችና ፊልሞች ላይ ስንት ጊዜ አነበብኩ፣ አየውና ለምን እንዲህ አያደርጉም፣ ለምን እንደዚህ አይሰሩም ብዬ ምክርና ግሳጼ ወረወርኩ። በመምከር ውስጥ ተመካሪውን ደካማ አድርጎ የማየት ስስ መታበያ አለ። ሲኖሩት ግን ሌላ ዓለም ነው። ሰው በቁሙ ህልምና ገሃድ የሆነ ህይወት እንዴት በአንዴ ይኖራል? ባሌ ዮናስ እጄን ሲነካኝ ፍቅረኛ እንዳለኝ አታውቅም ብዬ በጥፊ ማጮል ያምረኛል። እዚህ ሌላ ወንድ አግብቼ እዚያ ትቼው መጣሁ ያልኩት ሰው ጋር ፍቅር ውስጥ ነኝ። ትንፋሽ የሚያሳጣ ፋታ የማይሰጥልህ መገፋት፣ አለመፈለግና መናቅ የተቀላቀለበት ፍቅር ውስጥ ነኝ። ከፍቅሬ እኩል ደግሞ አምርሬ ጠለዋለሁ።